السلام عليكم ورحمة الله وبركاته. الحمد لله رب العالمين، الصلاة والسلام على أشرف المرسلين سيدنا ونبينا وحبيبنا محمد وعلى آله وصحبه أجمعين. الحمد لله الذي هدانا وما كنا لنهتدي لولا أن هدانا الله. ኢንሻአላህ በአላህ ፍቃድ መልሰን ለመገናኘት በቅተናል። ባለፈው ፕሮግራም ሶም የሚለው ምንድነው የሚለውን ከሞላ ጎደል ትንሽ ተማምረናል ኢንሻአላህ። ዛሬ ደግሞ أركان الصيام የሚለውን ከሞላ ጎደል ኢንሻአላህ ዑለማዎቻችን ሰፋ ባለመልኩ አስተምረዋል፣ አስታውቀዋል። ኢንሻአላህ ዛሬ ደግሞ أركان الصيام የሚል ምንድናቸው? ጾም ከኛ የሚጠብቀው ጾምን የሚያበላሹ ነገሮች አሉ። ከነዚያ ግን በዋነኛነት የሚጠቀስ ምንድነው? أركان الصيام የሚል ነው። አርካን ማለት እሱ እነዚህ ነገሮች ከሌሉ በሶላት የሚሆን أركان الصلاة፣ أركان الصيام፣ أركان الحج አለ። أركان الصيام ማለት pillar ማለት ነው። እነዚያ ነገሮች ከሌሉ ጾሙ ከናካቴው ተቀባይነት የለውም ማለት። ሐጅም ከሆነ እንደዛው፣ ሶላትም ከሆነ እንደዛው። የጾም አርካኖች እንግዲህ ኢንሻአላህ ምንድናቸው? ሁለት ናቸው። እነዚያን ቆም ብለን ከልብ ልናጤናቸው ግድ ይላል። ምክንያቱም እነሱ ከሌሉ ጾሙ ተቀባይነት አይኖረውም ማለት ነው። እነዚህ በአንደኛ ደረጃ የረመዳን ምንድነው? ከሚበላ ከሚጠጣ ነገር መታቀብ ማለት ነው። ከሚበላ ከሚጠጣ ነገር ሲባል ግን ሌሎችም ነገር ብዙ የሚያካትቱ ጾማችንን የሚያበላሹብን ነገሮች አሉ። ለምሳሌ ያለ አግባብ በውሸት መማል፣ በሰውን ምላሳችን፣ ጆሮአችን፣ አይናችን ሐራም፣ አይናችን ከሐራም ከሆነ ነገር መታቀብ መቻል አለበት። አላህ ያልፈቀደውን ነገር ትኩር ብሎ ከማየት፣ ጆሮአችን አላህ ያልፈቀደውን ነገር ከማዳመጥ፣ ለምሳሌ እንደዚህ ምላሳችን ደግሞ የሰው ስም ከማንሳት፣ ያለ አግባብ የሰው ዒርድ ከማጉደፍ፣ ብዙ ነገሮች አሉ ጾምን የሚያበላሹ ነገሮች ማለት ነው። ግድ የሚበላ የሚጠጣ ሲባል ያ ብቻ አይደለም። ለምሳሌ እንደዚህ ሐሜት የመሰሉ ምላሳችንን ነገር ማዋሰድ፣ በቀልድ ማብዛት ራሱ አስፈላጊ አይደለም። በረመዳን በዒባዳ ምላሳችን፣ አይናችን ቁርአን በመቅራት፣ ምላሳችን ዚክር በማብዛት፣ واذكروا الله ذكرا كثيرا وسبحوه بكرة وأصيلا። ረመዳን እንደምታውቁት እህቶች ወንድሞች የቁርአን ወር ነው። ቁርአን የወረደበት ወር ነው። ምላሳችን በቁርአን ቁርአን መልመድ ያለብን ማለት ነው። ቁርአን ስናነብ ደግሞ ዝም ብሎ ይሄን ያላኸተምን ብሎ ለመሽቀዳደም ሳይሆን ከዚያ ደግሞ ምንድነው ቁርአንን ቆም ብለን መልእክቱን መሰጁን ለማዳመጥና understand ለማድረግ መጣጣር ይኖርብናል ማለት ነው። ሁልጊዜ አናውቅም አናውቅም ማለቱ ኢንሻአላህ ጥሩ አይመጣም። ኢንሻአላህ ትርጉሙን ለማወቅ ደግሞ መጣጣር ይኖርብናል። ሁለተኛው አርካን ደግሞ ምንድነው? እነዚህ ሁለቱ በጣም ቁልፍ ናቸው ለረመዳን ማለት ነው። አንደኛው ከጎህ መቅደድ ጀምሮ እስከ ፀሐይ እስከሚጠልቅ ድረስ ከሚበላ ከሚጠጣ ነገር መታቀብ ሲሆን እንደዚሁ አሁን እንደነገርኳችሁ እንደተማማርነው ከሐሜትም ይሁን ከማንኛው ከውሸት ከቀልድ ማብዛት፣ በውሸት ለምሳሌ ቀሚስ ነጋዴ ከሆነ በውሸት መማል፣ የውሸት እቃውን ለምሳሌ ቻይናውን አሜሪካኑ እያሉ መሸጥ፣ እንደዚህ በሌላም ጊዜ ይፈቀዳል ማለት አይደለም። እነዚህ ነገሮች ጾማችንን ያበላሹብናል። በጣም ጥንቃቄ ያስፈልገዋል ማለት ነው። እና ሁለተኛው ደግሞ ምንድነው? ንያ ነው። ንያ ያለ ንያ ሁሉም ነገር إنما الأعمال بالنيات ነው። وإنما لكل امرئ ما نوى ይላሉ ረሱሉ عليه الصلاة والسلام በሐዲሳቸው ሲያስተምሩን እንደምታውቁት ማለት ነው። إنما الأعمال بالنيات وإنما لكل امرئ ما نوى። ያለ ንያ ሁሉም ነገር፣ ንያ ሲባል ግን በምላስ መናገር በምላስ ማነብነብ አያስፈልገውም፣ በልብ ነው፣ እሳቤ ግንዛቤ ማለት ነው ማንኛውም ነገር። እና ኢንሻአላህ እህቶች ወንድሞች ንያ ማለት ምንድነው? ለረበል ዓለሚን እንዲህ ልሰራ ነው ብሎ መነገር አያስፈልገውም። ምክንያቱም ረበል ዓለሚን ማለት እኛን ውሃውን ሰሚና ተመልካች አድርጎ የኸለቀን የፈጠረን እሱ ነው። ስለዚህ የልቡ መሳሪያችንን የገጠመው እሱ ነው። ለሱ ይሄን ልሰራ ነው ብሎ መናገር አያስፈልገውም። ሰው ቢሆን ጓደኛህን ይሄን እንዲህ አይነት ፕላን አለኝ እንዲህ አይነት እቅድ አለኝ ብለን ልንነግረው ያስፈልገዋል። መናገርም ማስተዋወቅም ግድ ይለናል ማለት ነው። ለረበል ዓለሚን ግን ألا يعلم من خلق وهو اللطيف الخبير يعلم خائنة الأعين وما تخفي الصدور ስለሆነ ንያ ሲባል ግን በልብ ግንዛቤ ነገ እንደምንጾም በልባችን ውስጥ ማቀድ ማሰብ ማለት ነው። Time ኡ መቼ ነው ጊዜው መቼ ነው ካልን ዑለማዎቻችን ረሱል عليه الصلاة والسلام በሐዲሳቸው እንደነገሩን ከመግሪብ በኋላ በማንኛውም ሰዓት ከፈጅር በፊት መሆን አለበት ንያ ማለት ነው። من لم يبيت الصيام من الليل فلا صيام له ብለዋል ረሱል عليه الصلاة والسلام በሐዲሳቸው ማለት ነው። ሌሊት ነይቶ ያላደረሰው ጾሙ ተቀባይነት አይኖረውም።
አንዳንድ ወንድሞች ረመዳኑ ወሩን በሙሉ ቢነይት ይሆናል የሚሉ አመለካከት ያላቸው አሉ። ያ ግን ብዙ ዑለማዎች scholar ኦች ዒባዳ ማለት ይሄ ረመዳን ማለት እያንዳንዷ ቀን የራሱን የቻለ ሙስተቂል የሆነ ዒባዳ ነው። የእያንዳንዷ ቀን ንያ ያስፈልገዋል ማለት ነው። ለዚያማ ብሎ ለምሳሌ ረመዳን ሙሳፊር የሆነ ሰው በረመዳን መካከል ሙሳፊር ለሆነ ሰው አላሁ ተዓላ ፈቅዷል፣ መብላት መጠጣት ፈቅዶላቸዋል። እነዚያ ሰዎች ረመዳኑን በሙሉ አንድ ጊዜ መጾም ይቻላል ቢባል በንያ የሚሄድ ቢሆን እነዚያ ሰዎች በመካከል ላይ ሙሳፊሮች ሲበሉ እንደገና ሀ ብለው በጀመሩ ነበር። እንደዚህ ይላሉ ዑለማዎች። ኢንሻአላህ እያንዳንዷ ቀን ንያ ያስፈልገናል ማለት ነው። ንያ እንደምታውቁት እንግዲህ ከመግሪብ ጀምሮ በማንኛውም time በሌሊቱ ክፍል ማለት ነው እስከ ከፈጅር በፊት መሆን አለበት። እና ኢንሻአላህ እህቶች ወንድሞች፣ ይህን እንግዲህ እያንዳንዷ አንዲት ሐዲስን ብትሆን በተደጋጋሚ እንደምንማማረው የሰማናትን ለእህቶቻችን ለወንድሞቻችን ማስተላለፍና share ማድረግ ግድ ይለናል። ምክንያቱም الدال كفاعله ይላል። መስራቱ ብቻ ሳይሆን አንድ ነገር ለወንድሙ ለእህቱ ኸይር ነገር ማስተላለፍ ራሱ እንደሰራሽው እንደሱ ነው የሚታሰበው። ያ ሰው በሰራው ቁጥር ኸይሩን አብረን እናገኛለን ማለት ነው። እና ኢንሻአላህ ይሄን ነገር መዘንጋት የለብንም። ለወንድሞቻችን ለእህቶቻችን ያወቅነውን ማስተላለፍ ግድ ስለሚል ማለት ነው። እና ይሄን የሰማችሁ ያያችሁ ወንድሞች ኢንሻአላህ ለእህቶቻችሁ ለወንድሞቻችሁ ማስተላለፍ ምንም ጊዜ የሚወስድ ነገር አይደለም፣ ማስተላለፍ ይኖርባችኋል። ለዚህ ኢንሻአላህ ready ናችሁ። جزاكم الله خير الجزاء። السلام عليكم ورحمة الله وبركاته። በሚቀጥለው ፕሮግራማችን ኢንሻአላህ ደግሞ ምንድነው آداب الصيام የጾም አጿጿም ስነ ስርዓቶች አሉት። እሱን ይዘን እስከምንቀርብላችሁ ድረስ ኢንሻአላህ አላህ በሰላም ለመገናኘት ያብቃን። السلام عليكم ورحمة الله وبركاته።
يا ديمة خير وعطاء ويمام نقاء وسخاء، يا نجما شع فأبهجنا، يا شعلة نور وضاء، يا ديمة خير وعطاء ويمام نقاء وسخاء، يا نجما شع فأبهجنا، يا شعلة